بسم الله الرحمن الرحيم.
ومنها العقوبة الدنيوية لأهل الشهوات المحرمة. ሌላው በዚህ ሐራም በሆነ ሸህዋ ለሚደሰቱ ሰዎች አላህ ስብሓነሁ ወተዓላ ያዘጋጀው ከአኼራ በፊት የሚታይ የዱንያ አስከፊና አሳማሚ የሆኑ ቅጣቶችን አላህ ስብሓነሁ ወተዓላ አዘጋጅቷል። ይህንንም ማስተንተን ይህንንም ማስተዋል ጠቃሚ ነው። وإن من سنة الله تعالى معاقبة من عصاه في الدنيا قبل الآخرة ولمن يأتون الفواحش عقوبة من النوع الخاص. يعني በአጠቃላይ አላህ ስብሓነሁ ወተዓላ ወንጀል ለሚሰሩ ሰዎች ከአኼራም በፊት ለወንጀለኞች በዱንያ ሀገር የተለያዩ ቅጣቶችን አበጅቷል። በተለይ ደግሞ ከዚህ ከፈዋሂሽ ጋር በተያያዘ ከዚህ አስጸያፊና አስነዋሪ ኃጢአት ዝሙትና መሰል ቆሻሻ ወንጀሎች ጋር በተያያዘ ደግሞ አላህ ያኒ የዱንያ አስከፊ የሆኑ ቅጣቶችን አስቀምጧል ማለት ነው። قال النبي صلى الله عليه وسلم لم تظهر الفاحشة في قوم قط حتى يعلنوا بها إلا فشى فيهم الطاعون والأوجاع التي لم تكن مضت في أسلافهم الذين مضوا. الحديث أخرجه الإمام ابن ماجه والحاكم والبزار وصححه الشيخ الألباني رحم الله الجميع. በዚህ ሐዲስ ላይ ይላሉ ነቢያችን አለይሂ ሰላቱ ወሰላም በሆኑ ህዝቦች ውስጥ ፋሒሻ ዝሙትና የመሳሰሉት አስነዋሪ ወንጀሎች አይበዙም፣ እንዲሁም ደግሞ ሐታ ዩዕሊኑ ቢሃ ከመብዛትም ባሻገር እነዚያ ወንጀሎች ይፋ አይወጡም። ምን ቢሆን እንጂ አላህ Subhanahu Wa Ta'ala በነዛ ህዝቦች ውስጥ ታይቶና ተሰምቶ የማይታወቅ ባለፉ አባቶቻቸውና አያት ቅድመ አያቶቻቸው ዘንድ ያልነበሩ የሆኑ ወረርሽኝ ጣዑንን አላህ Subhanahu Wa Ta'ala ቢያሰራጭባቸው እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የዝሙት የልቅነት የኢባህያ ውጤት ምንድነው? ጣዑን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ያኒ የዛሬ 1400 ከ1432 ዓመታት በፊት ነው ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም የዝሙት የግብረ ሰዶምና የመሳሰሉት አስጸያፊ ወንጀሎች ውጤት የነዚህ ወንጀሎች መስፋፋትና መሰራጨት ግልጽ መውጣት ውጤቱ ምንድነው? በድሮ ህዝቦች ዘንድ ተሰምቶ ታይቶ የማይታወቅ የሆነ ወረርሽኝ አላህ Subhanahu Wa Ta'ala ያመጣባቸዋል አሉ ነብዩ አለይሂ ሰላቱ ወሰለም። ለቀድ ሰደቀ ዐለይሂ ወአሊሂ ሰላቱ ወሰላም። ይህ የተናገሩት ንግግር ይኸው አሁን በዚህ ባለንበት ዘመን ይፋ በግልጽ የሚታይ ነው ወላ አይደለም? በግልጽ የምናየው ነው። ያኒ ከምናውቃቸው ሰዎች ከጎረቤቶቻችን ከፋም ሲል ሲከፋም ከቤተሰቦቻችን፣ ከጓደኞቻችን፣ መስጂድ አካባቢ ከምናውቃቸው፣ ጎረቤት አካባቢ ከምናውቃቸው ሰዎች በኤችአይቪ ኤድስ ያልሞተ ማቆ ተሰቃይቶ ያልሞተ የማናውቅ ስንቶቻችን ነን? አሁን በደሄ ሆኗል እኮ፣ በጣም ግልጽ የሚታወቅ ነገር ሆኗል። ድሮ አንድ መንደር ውስጥ አንድ አካባቢ ውስጥ የሆነ ሰው HIV positive ነው አው እንደዚህ የሆነ በሽታ አለበት ምናምን ተብሎ ልክ እንደ አይብ ምናምን ይወራ ነበር። አሁን ግን عادي አይደል? عادي በጣም የሚታወቁ ሰዎች በእርግጥ ሁላቸውም እዚህ ፋሒሻ ላይ ወድቀው ነው ብሎ መናገር ይከብዳል። በሌሎችም የበሽታው መተላለፊያ መንገዶች ተጠቅተው ሊሆን ይችላል። ግን አብዛኛው ሐኪሞቹም በዚህ በሽታ ዙሪያ ሰፊ ጥናት ያደረጉ ሊቃውንቱም እንደሚናገሩት ከ90% በላይ የዚህ በሽታ መንስኤ ምንድነው? ልቅ የሆነ የግብረ ስጋ ግንኙነት ብለው ነው የሚያስቀምጡት። ልቅ የሆነ አስምሩበት። ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? ለም ተظهር الفاحشة وقال حتى يعلنوا بها። ይሄው ልቅነት ይሄ ነው ማለት ነው። ታዲያ ይህ በሽታ የሞት ምንጭ መሆኑንም ነብዩ ሰለላሁ ዐለይሂ ወሰለም ጠቁመዋል። በሌላ ሐዲስ ላይ ወላ ظهرت الفاحشة في قوم إلا سلط الله عليهم الموت. الحديث أخرجه الحاكم وصححه الشيخ الألباني. ይህ ወንጀል ይፋ አይወጣም፣ ይፋ በወጣባቸው ሰዎች ውስጥ አላህ ሞትን ቢሰልጥባቸው ሞትን ቢለቅባቸው እንጂ አሉ ነቢያችን አለይሂ ሰላቱ ወሰላም።
وفعلا وقد تحققت هذه السنة الربانية في عصر الفحش والفجور الذي نعيش فيه. ይኸው አሁን በምንኖርበት ልክ ብልግና ማለት ነው። ብልግና፣ ልቅነት እንደ መርቀቅና እንደ አዋቂነት ተቆጥሮ ማለት ነው። ጥንድ ጥንድ እየሆኑ መሄድ፣ ያኒ የብልግና ቦታዎችን በመዝናኛ ቦታዎች ስም የብልግና ቦታዎችን ማስፋፋት፣ የጭፈራ ቤቶች፣ የዳንስ ቤቶች፣ የዝሙት ቤቶች፣ የእርቃን ጭፈራ ቤቶች፣ ይህ ሁሉ ከተማችን ውስጥ፣ አገራችን ውስጥ፣ በዓለም ላይ በከፍተኛ ደረጃ ተስፋፍቶ ነው ያለው። እነዚህን ነገሮች ማስቆምና መከልከል ካልቻልን በስተቀር ህዝቡን በኤችአይቪ ኤድስ ምክንያት ወደ መቃብር ከመሄድ ከመጉረፍ ወደ ኋላ አይልም ማለት ነው። የሚያቅበው ነገር የለምና ማለት ነው። በመሆኑም ይህ በሽታ ይፋ ከሆነበትና ከታወቀበት ከ1981 እንደ አውሮፓውያን አቆጣጠር ጀምሮ ይኸው እስካሁን እስካለንበት እስከ 2011 ድረስ የሞተው ሰው ቁጥር በዓለም አቀፍ የጤና ድርጅት ኢሕሳኢያት መሰረት ኤድስ ከታወቀበት ጊዜ ጀምሮ እስካሁን ድረስ 25 ሚሊዮን ሰዎች ሞተዋል። ሱብሃንአላህ አልዓዚም። አሁን ከበሽታው ጋር አብረው የሚኖሩ ሰዎች ከዚህ ቁጥር አይተናነስም። ያኒ ሌላው ቀርቶ በሀገራችን ያኒ እስከ 2002 እንደ አውሮፓውያን አቆጣጠር ነው 1.7 ሚሊዮን ህዝብ በሀገራችን ብቻ በበሽታው ምክንያት ሞተዋል። ከ2 ሚሊዮን የማያንሱ ሰዎች ከበሽታው ጋር ዛሬ አሁን አብረው እየኖሩ ነው። እነሱ ራሳቸው በሚያወጡት ኢሕሳኢያት መሰረት በዓለም ላይ በየአምስት ደቂቃው አንድ ሰው በኤችአይቪ ኤድስ ይያዛል። ተመልከቱ። ያኒ ነብዩ ሰለላሁ ዐለይሂ ወሰለም የፋሒሻ መንስኤ ይሄ ነው ነው ያሉት። በሽታ ነው፣ ሞት ነው። አላህ Subhanahu Wa Ta'ala ሞት ያመጣባቸዋል። ለዚያው ምን አይነት ሞት? ቀላል ሞት አይደለም። በሽታው አማቆ ከሰውነት አውጥቶ አክስቶ ሰውነትን ቁስል በቁስል አድርጎ ያኒ ወላ ላስታማሚ ወላ ለሐኪም ወላ ለነጋሪ ወላ ለተመልካች ሁሉ በጣም በሚዘገንን መልኩ በጣም አሰቃይቶና አደብይቶ ነው ይህ በሽታ ሰውየውን የሚገድለው ማለት ነው። ስለዚህ ሰዎች ያኒ ራሳቸውን መግዛት ያቅታቸዋል። ራሳቸውን ከዚህ ሐራም ነገር መግዛት ያቅታቸዋል። ሐላል በሆነ ጋብቻ አላህ Subhanahu Wa Ta'alaን በመፍራት አላህን ሙራቀባ በማድረግ ከዚህ ነገር ራሳቸውን በማቀብ ከእንዲህ አይነት ጁምላ ከሆነ ሞት ለምን ሰዎች ራሳቸውን አይጠብቁም? አዎ ያታልሏቸዋል፣ ያሞኟቸዋል። ከኤድስ ልትድን የምትችለው አንድ በአንድ ነው። የትኛው አንድ ለአንድ? በጋብቻ ያልታሰረ፣ በትዳር ያልታሰረ፣ ወአኸዝነ ሚንኩም ሚሳቀን ገሊዘን በማለት አላህ Subhanahu Wa Ta'ala ትዳርን ከባድ ጥብቅ የሆነ ቃል ኪዳን ያስኩባችሁ ብሎ አላህ የተናገረው በትዳር አይደለም እኮ። ያ አንድ ለአንድ የአንድ ሰሞን አንድ ለአንድ ነው አይደል እንዴ? አዎ፣ ትምህርት ቤት ሊሆን ይችላል፣ መስሪያ ቤት ሊሆን ይችላል፣ ሰፈር ውስጥ መንደር ላይ ሊሆን ይችላል። ያኒ ዛሬ አንድ ለአንድ ተጣምደው የኖሩ ፍቅረኛሞች በሆነ ምክንያት ይጣሉና ይኮራረፉና ሳምንት እንኳን ሰብር አያደርግም ከሷ። ከዚያ በኋላ ሌላ አንድ ለአንድ ይፈጥራል። እሷም እዛ ትሄድና ሌላ አንድ ለአንድ ትፈጥራለች። ትላንት አንድ ለአንድ የነበረው ነገር በነጋታው ስንት ሆነ? ሂሳቡን ሰሩት እንግዲህ። ከዛ በኋላ እነዚህም ትንሽ ጊዜ ሳምንት አንድ ለአንድ ይሰሩና ወይንም ደግሞ የ15 ቀን አንድ ለአንድ አብረው ይቆዩና ወይ የወር የስድስት ወርም አንድ ለአንድ አብረው ይኖሩና ሲያበቃ ከዛ በኋላ በሆነ ምክንያት ሌላ ገላ ያምረዋል፣ ሌላ ገላ ያምራታል፣ ሌላ ሰው ትፈልጋለች፣ ሌላ ሴት ይፈልጋል። ከዛ በኋላ ይሄንን አንድ ለአንድ ያፈርስና ሌላ አንድ ለአንድ ይፈጥራል። طيب እንዴት አይነት ሂሳብ ነው? እንዴት አይነት መንገድ ነው? በእነሱም ብሶ ደግሞ አንድ ጽሁፍ ላይ ምን አንብቤያለሁ፣ ለኤችአይቪ መስፋፋትና ለዚህ እንደነዚህ አይነት አባላዘር በሽታዎች መንስኤ እነዚህ እስላሞችን አንድ ልንላቸው ይገባል። ከአንድ በላይ ጋብቻ ምንድነው ነገሩ? ሱብሃነከ ረቢ። ይሄ እነሱ አንድ ለአንድ ብለው በአእምሯቸው ራሳቸውን የሚሸነግሉትና የሚያታልሉት ግልጽ በሆነ መንገድ አንድ ለአንድ እንዳልሆነ ይኸው ይፋ ሆነ፣ በግልጽ የሚታይ ነው። ሙስሊሞች ግን በጋብቻ በትዳር አንድም አገባ ሰውየው፣ ሁለትም አገባ፣ ሶስትም አገባ፣ እነዚህ ባልና ሚስቶች ይህ ባልና እነዚህ ሚስቶቹ፣ ይህ ባል ከነዚህ ከአንድም ወይንም ከሁለት ከሶስቱ ሚስቶች ሌላ በምንም መልክ ሌላ ሴት አያውቅም ማለት። እነዚህም ሁለትም የሆኑ ሴቶቹ፣ ሶስትም የሆኑ ሴቶቹ፣ አራትም ይሆኑ ከዚህ ከአንዱ ባላቸው ሌላ በምንም ተአምር ሌላ ወንድ አያውቁም። ስለዚህ ያለው መረቡ ከቁጥጥር ሊወጣ ይችላልን? ወላሂ العظيم አይወጣም። በምን መልክ እንዴት ሆኖ? የነሱ ግን አንድ ለአንድ ቃሉ ሊሸነግለን አይገባም። አንድ የሚለው አንድ ለአንድ አይደለም። ብንፈልግ 1 ለ100 እንበለው፣ ብንፈልግ 100 ለአንድ እንበለው፣ ብዙ ለብዙ ነው። በዚህም ምክንያት አንድ ሰው በህይወቱ በጥቂት ዓመታት ውስጥ ይላሉ ይህንን ጥናት ያደረጉ ሰዎች፣ በጥቂት ዓመታት ውስጥ አንድ ሰው በህይወቱ ልቅ የሆነ የግብረ ስጋ ግንኙነት ካደረገ እሱ ላይ ያለውን በሽታ ለ1669 ሰዎች የማስተላለፍ ችሎታ አለው። አንድ ሰው፣ አላህ ያሳያችሁ። አንድ ሰው እንደዚህ አድርጎ ይሄንን በሽታ የማስተላለፍ ችሎታ ካለው ብዙ ቁጥሮች ይሄንን በሽታ እንዴት አድርገው ያስተላልፉት? ስለዚህ ይህንንም መንገድ ማወቅና መረዳት አንዱ ከዚህ ወንጀል እንድንጠበቅ ሊያደርጉን ከሚችሉ ነገሮች ይሄ ነው በማለት ይጠቅሳሉ። ሌላው ሙራቀበቱላህ ስብሓነሁ ወተዓላ ፊ ስሪ ወልዓለን፣ ሁል ጊዜም አላህ ስብሓነሁ ወተዓላ ያየኛል የሚለው ነገር ልብ ውስጥ መኖር አለበት ማለት ነው። አዎ ያኒ ሸህዋ እንضባጥ ካልተደረገ በአላህ ስብሓነሁ ወተዓላ ፍራቻ እንዲሁም በአላህ ሸርዕ፣ انتبهوا معي፣ በአላህ ሸርዕ፣ በአላህ ድንጋጌና በአላህ ሸሪዓ እንዲገዛ ካልተደረገ በስተቀር ሰውየው አቅሉን ስቶ የሚያደርገውን ነው የሚያሳጣው ማለት ነው። ስለዚህ ሁሌም አላህ ስብሓነሁ ወተዓላን ልብ ውስጥ ማድረግ መቻል አለበት። ሁሌም መፈክሩ ምን መሆን አለበት? ኢኒ አኻፉላህ። ሁሌም መፈክሩ ምን መሆን አለበት? መዓዘላህ قالها يوسف الصديق عليه الصلاة والسلام። ነቢዩላህ ዩሱፍ الصديق يعني ለዚህ ትልቅ ፊትና በተዳረጉ ጊዜ يعني ነቢዩላህ ዩሱፍ ላይ የተጋረጠው የሴት ፊትና የሻህዋ ፊትና በጣም ከባድ መሆኑን ዑለማዎቹ ሲገልጹ ከስምንት በላይ የሆኑ እዚህ ፋሒሻ ላይ እዚህ ወንጀል ላይ እንዲወድቁ የሚያስገድዷቸው ከስምንት በላይ የሆኑ ኃይሎች አሉ። ተመልከቱ። ያኒ ወጣት ናቸው፣ ያላገቡ ናቸው። ወጣት ላይ ከሌላው ማህበረሰብ ይልቅ ምን ይገፋል? ሻህዋ ይገፋል፣ ሻህዋ ይብሳል። ያላገባ ሰው ላይ ካገባ ሰው ይልቅ ለፊትና ለሻህዋ በጣም የሚዳረግ ነው። ሌላው ገሪብ ናቸው ዩሱፍ አለይሂ ሰላቱ ወሰላም። ምስር ውስጥ በዛ በአካባቢው ቤተሰቦቻቸው ዘራቸው ምናምን የሚታወቁ ሰው አይደሉም፣ ገሪብ ናቸው። ገሪብ መሆናቸው በራሱ ይሄን ወንጀል እንዲዳፈሩ ሊያደርጋቸው የሚችል ነገር አለ። ምክንያቱም ሰውየው አንዳንዴ አንድ የሆነ መጥፎ ነገር ሊያደርግ ነፍስየው ስጋፋፋውና ራሴን ቤተሰቦቼን ስም አላጠፋም ሰው ምን ይለኛል የሚል ችግር ውስጥ ያ ራሱ እንደ ሐረጅ ቆጥሯል ማለት ነው። በእኔ ምክንያት ቤተሰቦቼ ለምን አሰድባለሁ ይላል። ዩሱፍ ግን አለይሂ ሰላቱ ወሰላም ገሪብ ናቸው። ያንን ነገር ቢያደርጉት ሐሻህ ያኒ በቤተሰቦቻቸው ላይ በዘራቸው ላይ የሚያመጡት ነገር የለም። ገሪብ መሆናቸው በራሱ ወንጀሉን እንዲዳፈሩ ሊያደርጋቸው የሚችል ነገር ነበረ። ሌላው ሴትዮዋ በጣም መልከ መልካም ነበረች። ከዚያ ባሻገር ዛት መንስበ በጣም ደረጃዋ ከፍ ያለ ነበረች። በጣም እሷን የመሰለ ከመልኳ የሚኒስትር ሚስት ከመሆኑ አንጻር ማንም እምቢ ሊላት አይችልም ማለት ነው። በጣም የምትፈለግ መሆኗ፣ በዛ ላይ ለዚህ ለሐራም ነገር ጋባዡና ጠሪው ማን መሆኗ? እሷ መሆኗ። ከዚህ በተጨማሪ ደግሞ ምን አክሉበት የባለስልጣን ሚስት ናትና ከኔ ጋር ይሄንን ሐራም ነገር ካልፈጸምክ አሳስርሃለሁ፣ እሺ የማትለኝ የሆነ እንደሆነ እስር ቤት ትገባለህ ብላ አስፈራርታው ነበር። قال رب السجن أحب إلي مما يدعونني إليه፣ እነዚህ ሴቶች እኔን ከሚጋብዙኝና ከሚጠሩኝ ነገር እስር ይሻለኛል፣ መታሰር ይሻለኛል ነበር ያሉት አለይሂ ሰላቱ ወሰላም። እነዚህ ሁሉ ምክንያቶች ከመኖራቸው ጋራ ዩሱፍ ምን ነበር ያሉት አለይሂ ሰላቱ ወሰላም? قال معاذ الله መዓዘላህ ነበር ያሉት ማለት ነው። እንዲሁም ኢኒ አኻፉላህ ያኒ እነዚያ ስምንቱ በአላህ Subhanahu Wa Ta'ala አርሽ ጥላ ስር የቂያማ ቀን አላህ ከሚያጠላቸው ሰዎች መካከል አንዱ መልከ መልካምና ጥሩ ደረጃ ያላት ሴት ለብልግና ግብዣ አቅርባለት ወደ ራሷ ጠርተው እኔ አላህን እፈራለሁ ያለው ሰው አንዱ ነው አሉ ነብያችን ሰለላሁ ዐለይሂ ወሰለም። ምን ነበር ያለው ሰውዬ? ኢኒ አኻፉላህ ነበር ያለው። ታዲያ ይህንን ነው ሁል ጊዜ ዓላማው ማድረግ ያለበት ማለት ነው። የቁሉሃ الذين يستظلون بظل العرش. قال الحافظ رحمه الله تعالى: والظاهر أنه يقول ذلك بلسانه إما ليزجرها عن الفاحشة أو ليتعذر إليها ويقيم الحجة، ويحتمل أن يقولها بقلبه. إني معاذ الله የሚለው ወይንም ደግሞ إني أخاف الله የሚለው እኔ አላህን እፈራለሁ የሚለው አባባል በምላሱ ማለት ሊሆን ይችላል። ምክንያቱም ነፍሱን ሊያስራት፣ ነፍሱን ሊያስፈራራት፣ ሊያስጠነቅቃት፣ ነፍሱ ላይ ሁጃን ሊያቆምና ይህንን ወንጀል እንዳትዳፈር ሊያደርጋት እንዲህ አይነት መጥፎ ስሜት በሚሰማው ጊዜ እኔ አላህን እፈራለሁ፣ አላህ አለብኝ፣ አላህ ያየኛል፣ አላህ Subhanahu Wa Ta'ala ይመለከተኛል የሚለው ስሜት ላዩ ላይ መኖር አለበት ማለት ነው። وقال القرطبي رحمه الله: إنما يصدر ذلك عن شدة خوف من الله تعالى ومتين تقوى وحياء، ولا تصدر مثل هذه الكلمة وما كان من جنسها في الموطن إلا من راقب الله سبحانه وتعالى في سره وفي علانية أمره. ታዲያ በእንዲህ አይነት ስሜቱ በተጋጋለበትና ወደ መጥፎ ነገር በሚጠራው ሁኔታ ይህ ቃል ከአፉ መውጣቱ አላህን Subhanahu Wa Ta'ala ማስታወሱ ከዚህ ነገር ሊያቅበው ይችላል። እንደዚሁም ደግሞ ያንን ማድረጉ እኔ አላህን እፈራለሁ፣ የአላህን ቅጣት እፈራለሁ፣ የአላህን እሳት እፈራለሁ፣ መጥፎ ፍጻሜን እፈራለሁ ብሎ ለነፍሱ ይህንን በሚላት ጊዜ ነፍሱ ያኒ ከዚህ ነገር ልትታቀብና ልትመለስ ትችላለች ማለት ነው። وإذا خلوت بريبة في ظلمة والنفس داعية إلى العصيان فاستحي من نظر الإله وقل لها إن الذي خلق الظلام يراني. ስለዚህ ለእንዲህ አይነት መጥፎ ነገር ሰውየው በሚጋለጥበት ጊዜ ማንም ያየኛል የሚለው ነገር መወገድ አለበት ማለት ነው። ይልቁንም አላህ Subhanahu Wa Ta'ala ያ ጨለማን የፈጠረ ሁሉን ነገር የፈጠረው ጌታ አላህ Subhanahu Wa Ta'ala ያየኛል፣ አዎ ከሰዎች ብደበቅም፣ አዎ ሰዎች ባያዩኝም፣ አዎን ስሜን ሊያጠፋና ስሜን በመጥፎ ሊያስነሱ ከሚችሉ ነገሮች የተለያዩ ጥንቃቄዎችን ባደርግም ነገር ግን አዎን አላህ Subhanahu Wa Ta'ala ያየኛል የሚለው ስሜት ራሱ ላይ የሚንጸባረቅ የሆነ እንደሆነ የአላህ ፍራቻ ሁሌም በራሱ ላይ ከፍ የሚያደርገው የሆነ እንደሆነ ከዚህና ከመሰል ወንጀሎች ሊያቅበውና ሊከለክለው ይችላል ማለት ነው። እዚህ ጋር አንድ የሚጠቅሱት ታሪክ አለ። وقال الإمام الجوزي رحمه الله في كتابه ذم الهوى በሚባለው መጽሐፋቸው ላይ የአላህ Subhanahu Wa Ta'ala ፍራቻ ልብ ላይ ማሳደርና الموعظة الحسنة ማለት ነው። ጥሩ የሆነ ተግሳጽ ከሌላ አካል ሊሆን ይችላል፣ ወይንም ራስህን በራስህ መገሰጽ ምን ያህል ከደረሰና ከቀረበ ፊትና ሊያቅብ የሚችል ታሪክ ነው። يقول رحمه الله: كانت امرأة جميلة بمكة፣ መካ ውስጥ አንዲት በጣም መልከ መልካም ወጣት ሴት ነበረች። وكان لها زوج፣ የሆነ ባልም ነበራት። فنظرت يوما إلى وجهها في المرآة፣ يعني ፊቷን አንድ ቀን በመስታወት አየችና ሲያበቃ መልኳ፣ ውበቷ፣ ምናምኗ በቃ በጣም በዛ ፎከረች በራሷ። ምን አለች? فقالت لزوجها፣ ለባሏ በጣም እየኮራች ምን አለች? أترى أحدا يرى هذا الوجه لا يفتن به፣ ይሄንን ውብ ይሄንን ቆንጆ ፊት ያየ ወንድ የማይፈተን ወንድ ያለ ይመስልሃል አለችው። قال ذلك الزوج الديوث፣ ይህ ሞኝ ቂላቂል ባል ምን አላት? نعم፣ አዎ በዚህ በያሺው መልክና ቁንጅና የማይፈተን ሰው አውቃለሁ አላት። የምር አደረገው። قالت من፣ ማን ነው እስቲ የትኛው ወንድ ነው የኔን ፊት አይቶ የማይፈተንና የማይንበረከክ? قال عبيد بن عمير الفقيه الزاهد። እኚህ ሼክ ናቸዋ። እኚህ ዓሊም ዑበይድ ብን ዑመይር የፈለገው ቢሆን ይሄንን ቢያይ ምንም አይመስለውም ማለት። قالت فأذن لي فيه لأفتنه። يعني ሁለቱም በዲናቸው ምን ያህል በጣም ደካሞች እንደነበሩ ያሳያል። من يأمن الفتنة على نفسه፣ ፊትናን በራሱ ላይ የሚያምን ማን አለ? ፊትናን ከሩቁ ሽሹ ነው የተባለው። ፊትና ሲመጣ የፊትና መንገድ ራሱ ሲመጣ ከሩቁ አምልጡ ሽሹ ነው የተባለው እንጂ ወደ ፊትና እያዩ አይን እያዩ መግባት ምን ማለት ነው? እስቲ ፍቀድልኝ ይሄን የምትለውን በኢማኑና በዕልሙ የምታደንቀውን ሰውዬ እስቲ እንድፈትነውና በመልኬ እንዴት እንደሚንበረከክ ላሳየህ አለችው። ፍቀድልኝ እስቲ አለችው። قال قد أذنت لك፣ ፈቅጄልሻለሁ አላት። قال فأتته كالمستفتية፣ ልክ የፈትዋ ጥያቄ የዲን ጥያቄ ለመጠየቅ እንደመጣች ሴት መስላ ሼኹ አስተምሮ ተማሪዎች ሲበተኑ መጥታ ጥያቄ አለኝ አለች። ጠይቂ ተባለች። አይ ጥያቄን ሰው የሚሰማው አይደለም፣ በጣም የግል ምስጢሬ ፈትዋዬን ፈትዋ የሚያደርገኝ ሰው በስተቀር አንድ ሰው እንኳን አብሮት ካለ አልፈቅድም፣ ብቻዬን ካላገኙኝ በስተቀር አለቻቸው። ፈኸላ ቢሃ፣ ኸልዋው እዚህ ጋር አንድ ክፍል ውስጥ አንድ ቤት ውስጥ አብረው ተቀመጡ ማለት አይደለም። በኋላ ስለ ኸልዋ ጊዜ ካለን ስናወራ ያኛው አይነት ኸልዋ ሳይሆን እሺ ብሎ في ناحية من المسجد الحرام ይላል። ከመስጂዱ አንድ ጥግ ወስዶ ምንድነው ጥያቄሽ ጠይቂ አላት። ابتعد بها قليلا في ناحية المسجد الحرام أي حتى لا يسمع من حوله سؤالها. قال فأسفرت عن مثل فلقة القمر. ከዛ ይሄ ሁሉ ጥያቄ ምናምን እያለች ድምጿን እያሰላች እየተሽኮረመመች ምናምን ፊቷን ግልጽ ስታደርገው يعني قطعة قمر የጨረቃ ቁራጭ የመሰለ በጣም የደመቀ በጣም የተዋበ ምን የመሰለ ፊት ፊቷን ገለጠችላቸው ማለት ነው። እና ይሄንን ባዩ ጊዜ እሷ ምን ነበር የጠበቀችው? በጣም በቃ ፊትና ውስጥ ሊገቡ አንቺ የት ነው ሰፈርሽ? የት አካባቢ ነው? ስልክሽ የት ነው? ስልክሽ ስንት ነው? በአሁን ሰዓት ያለው ጥያቄ አይደል? للأسف الشديد والله አንዳንዴ يعني ሙልተዚም የሆኑ ወንድሞቻችን نسأل الله سبحانه وتعالى أن يثبتنا جميعا، نسأل الله تعالى أن يثبتنا جميعا። አላህ በጥሩ መንገድ ላይ ያለን ሰዎች አላህ በዚሁ ጥሩ መንገድ ላይ አላህ እስከ መጨረሻው ጽናት ይስጠን። يعني ስህተት ላይ እንሕራፍ ላይ ያሉ ወንድሞቻችን ሁሉ አላህ ወደ ትክክለኛው መንገድ ይመልሳቸው። يعني አንዳንድ ወንድሞች يعني በመኪና ሊሆን ይችላል እንደዚህ ሰዎችን ሲሸኙ የሚስተዋሉ አንዳንድ ነገሮች አሉ ማለት ነው። በዚህ አጋጣሚ እና በቃ መሸኘት ከሆነ አጅር ማግኘት ከሆነ ደካማውን መርጠ ያው ከደካሞች በተለይ ሲመሽ ዝናብ ሲሆን ችግር ባለበት ጊዜ ሴቶች ሊገቡ ይችላሉ። ሴቶችንም መሸኘት ሊሆን ይችላል። ላኪን ወጣት ወጣት የሆኑ ሴቶች በጣም መልከ መልካም የሆኑ ሴቶች يعني تقول إحدى الأخوات التزامها ليس بذاك በጣም እንደዚህ ኒቃብ የምትለብስ ምናምን አይደለችም። በአንድ አጋጣሚ የሰማሁት ታሪክ ነው። እና ጥሩ መልክና ጥሩ ገጽታ አላት። ፊቷን ኒቃብ አትለብስም፣ አትሸፈንም። እና ታክሲ ዛህማ ምናምን አለ። ብዙ ሰው ታክሲ ይጠብቃል፣ ሽሚያ ነው። እና የሆነ የቤት መኪናም ሲያልፍ ሰዎች እንደዚህ ያንጋጥጣሉ እንዲሸኛቸው። ዝናብ ነው፣ ጨለማ ነው፣ እንደ በቃ ተቸግረዋል ሰዎች። በዛ ሰዓት ላይ እየተቸገርን እያለ ትላለች ጠጋ አለና ቆመ። ከዛ ግር ብለው ሰዎች መጡ። አልጭናችሁ፣ ሌላ ሴቶችም አሉ፣ ትላልቅ ሴቶችም አሉ፣ አዋቂ ሴቶች አልጭናችሁ፣ ነይ አንቺ ብቻ ነይ ምናምን አለ። አለማቅ አንቺ ብቻ። ከዛ እቺ ወጣት በጣም التزامዋ በጣም ጠንካራ ምናምን ባትሆንም ላኪን ለምን አለች እንዴ መሸኘት ከሆነ የፈለገው ተቸግረን ከሆነ ከኔ የባሱ ሰዎች አሉ፣ እናቶች ምናምን ልጅ የያዙ አንድ ላይ ምናምን ብንሆን ችግር የለም። እሺ ብዬ ልገባ ስል ግቡ አልኳቸው አለች። ግቡ። ልክ ሲገቡ ጠቅ አድርጎ ዘጋውና አይ እሷን ብቻ ጋቢና ቁጭ በል፣ ወላሂ አልሄድም ሄድ አለችው። ባዶውን ሄደ። ያኔ ለምን እንዲህ አይነት ነገር ለምን ይደረጋል? አጅር ማግኘት የሆነ እንደሆነ ሰዎችን መርዳት የሆነ እንደሆነ ሌላ እና በቃ ትንሽ መልክ ካላት፣ ትንሽ ቁመት ካላት፣ ትንሽ የሆነ ሚስብ ምናምን ነገር ካላት የት አካባቢ ነሽ፣ የተለያዩ ነገሮችን መጠየቅ፣ ስልክ አለሽ እንዴ፣ ምን ልታደርግ ነው? ያኒ ወእቱ البيوت من أبوابها። ጋብቻ የሚፈልግ ሰው፣ ሐላል የሚፈልግ ሰው፣ ጥሩ ነገር የሚፈልግ ሰው መንገዱ የሚታወቅም እንደው በየመንገዱ እንደው በየአደባባዩ ዝም ብሎ መልክ ያላትን ሁሉ፣ ጥሩ የለበሰችን ሁሉ፣ ተቀባብታ ምናምን የወጣች ላይ ሁሉ ማፍጠጥና ራስን ለችግር መዳረግ ይሄ ተቀባይነት የለውም ማለት ነው። በመሆኑም ይህቺ ሴት በጣም በሚያስደነግጥና በሚገርም ሁኔታ መስጂድ አልሐራም አጠገብ ፊቷን ከፈተችላቸው ለሼክ። በኋላ ፊትና ላይ አልወደቁም። ተመልከቱ፣ በቀላሉ فقال لها يا أمة الله፣ አንቺ የአላህ ባሪያ ሆይ፣ قالت إني قد فتنت بك فانظر في أمري። በጣም ደንግጠው አንቺ የአላህ ባሪያ ሆይ ምንድነው የምታደርጊው? ምንድነው የምትሰሪው? ኧረ አላህን ፍሪ፣ ፊትሽን ሸፍኝ አሏት። አልሸፍነውም፣ እንዲህ ከሆነማ እንደውም አልሸፍነውም። እኔ አሁን የመጣሁት ፈትዋን ፈልጌ አይደለም፣ ጥያቄም ኖሮኝ አይደለም። እኔ አሁን ዛሬ የመጣሁት በቃ አንተን በጣም ወድጄህ ነው፣ በጣም በአንተ ተፈትኜ ነው የመጣሁት በቃ። ስለዚህ فانظر في أمري፣ የኔን ጉዳይ አንድ መፍትሄ እፈልጋለሁ ከእርሱ ካንተ፣ በጣም ተፈትኛለሁ፣ ወድጄሃለሁ አለችው። ተመልከት፣ በጣም መልከ መልካም ወጣት ናት። ምናልባት አንድ ተራ የሆነ ሰው ቢሆን ኖሮ ምን ይል ነበረ? ምን ይል ነበረ? እንዴት ለፊትና ይዳረግ ነበረ? قال إني سائلك عن شيء فإن أنت صدقتيني نظرت في أمرك. طيب ጥሩሽ ረጋ በይ እንነጋገር። አንድ ጥያቄ ጠይቅሻለሁ። ለዛ ለምጠይቅሽ ጥያቄ በአላህ የሆነብሽ እውነተኛ መልስ ስጪ። ከዚያ እውነተኛ መልስ ከሰጠሽኝ ምናልባት ከዚያ በኋላ አንቺ ያልሽውን ጥያቄ ላስተናግድ እችል ይሆናል አላት። قالت لا تسألني عن شيء إلا صدقتك። والله በቃ እኔም ላረጋግጥልህ ማንኛውም ነገር ከጠየከኝ ያ የጠየከኝን ነገር እውነትን የምር ትክክለኛው መልስ ነው የምሰጥህ፣ ጠይቀኝ አለችው። قال أخبريني لو أن ملك الموت أتاك لقبض روحك أكان يسرك أني قضيت لك هذه الحاجة؟ እንግዲህ እንዳትዋሺ የእውነትሽን ንገሪኝ ነው ያልኩሽ። እንደው በዚህ ቅጽበት መለከል መውት መጥቶ ሰዓትሽ ይሄ ቢሆን ዛሬ ቢሆን ይህቺ አፍታ አንቺ የምትወሰጅበት ወደ ሞት የምትሄጂበት ሰዓት ቢሆንና ያኔ ይሄንን የምትጠይቅኝን ነገር በሐራም ፍላጎትሽን ተወጥቼ ወዲያውኑ ሞት ውስጥ ትገቢያለሽ ብትባይ ምን ይመስልሻል በማለት ጠየቃት። قالت اللهم لا። እውነተኛ ነበረች ማለት ነው። እሷም አይ ሞት ከሆነ እንኳን በዚህ ሁኔታ በዚህ አጸያፊ ነገር ላይ እንድሞትና ከጌታዬ ጋር እንድገናኝ አልፈልግም። قال صدقتي፣ እውነትሽን ነው ያልሽ። ሌላ ጥያቄ قال فلو أدخلت في قبرك وأجلست للمساءلة أكان يسرك أني قضيت لك هذه الحاجة؟ ሞትሽ እንበል ተከንፈንሽ መቃብርሽ ውስጥ እየገባሽ ነው፣ ሰዎች መቃብርሽ ውስጥ እየጨመሩሽ ነው እንበል። ከዛ በፊት ግን ይሄንን ጉዳይሽን በሐራም ተወጥቼልሽ ቢሆን ኖሮ ያስደስትሻል? قالت اللهم لا። قال صدقت። قال لو أن الناس أعطوا كتبهم ولا تدرين تأخذين كتابك بيمينك أم بشمالك أكان يسرك أني قضيت لك هذه الحاجة؟ የቅያማ ቀን ሰዎች የሥራ መዝገባቸው እየተከፋፈለ ነው እንበል። በዛ የሥራ መዝገባቸውን ሲከፋፈሉ ያንቺ የሥራ መዝገብሽ በቀኝሽ እንደምትቀበይ በግራሽ እንደምትቀበይ በማታውቂበት ሁኔታ ላይ ይህ አጸያፊ ወንጀልና ኃጢአት እስራሽ ውስጥ ተመዝግቦ ቢሆን ኖሮ ያስደስትሽ ነበረ? قالت اللهم لا። قال صدقت። እንዲህ እያለ ብቻ ሼኽ ብዙ መዋዒዞችን ብዙ አስደንጋጭ ነገሮችን እየጠየቀ እየጠየቀ እሷም የእውነቷን እየመለሰች ቀጠለች። ለማሳጠር ነው። ቃል በመጨረሻ ላይ ምን አሉ? ያኒ በዚህ ወንጀልሽ ከአላህ ጋር መገናኘትም ካልፈለሽ፣ በዚህ ወንጀልሽ መሞትም ካልፈለሽ፣ በዚህ ወንጀልሽ ይህንን ወንጀል ከስራ መዝገብሽ ውስጥ ማግኘት ካልፈለግሽ اتق الله يا أمة الله فقد أنعم الله عليك وأحسن إليك። አላህን ፍሪ። ጌታ አላህ Subhanahu Wa Ta'ala በርካታ ውለታዎችን ጥሩ ጥሩ ጸጋዎችን አድርጎልሻልና በእነዚህ ውለታዎቹ አላህ ጥሩ መልክ ጥሩ ገጽታ ስለሰጠሽ ነው አሁን ሰዎችን የምትፈትኘው አንቺ። ይሄንን መልክሽን አላህ Subhanahu Wa Ta'ala ቢሰልብሽና ያኒ በሽታ ላይ ቢጥልሽ ምንድነው የምታደርገው? ስለዚህ በዚህ በአላህ በሰጠሽ ጸጋ አላህን አትወንጂው፣ ተጠንቀቂ በማለት ክፉኛ አስጠነቀቋት። قال الراوي فرجعت إلى زوجها ክው ብላ ደንግጣ በጣም እየፈራችና እየተደናበረች ባሏ ጋር መጣች። فقال ما صنعت؟ شوف هذا الديوث غريب أمره፣ በጣም የሚያስገርም ፍጡር ነው። ለስሙ ባል ነው፣ ግን ምን ሊያደርግ ሚስቱን ወንድ እንድትፈታተንና ከወንድ ጋራ እንድትቃበጥ ፈቅዷት ቤቱ ተቀምጧል። ስትመጣም ጭራሽ ምን ይላታል? ما صنعت፣ ታሪክሽ ምን ሆነ? የፈተናው ውጤት ምን ሆነ? ይሄ ሰውዬሽ አሁን እንዳልሽው በአንቺ መልክና ገጽታ ተንበረከከ ወይስ ምንድነው? قالت እሷ ሌላ ሰው ሆና መጣች። ከሱ ስትሄድ የነበረችበት ሁኔታና ያኔ በፍስቁ ዓለም፣ አሁን ግን በእነዚህ ጥቂት ቃላቶች ተመክራ ስትመጣ ሌላ ሰው ሆና ነው የመጣችው። ተመልከቱ። قالت أنت بطال ونحن بطالون፣ እኔም አንተም ሁላችንም እርባና የሌለን ሰዎች ነን፣ እባክህ አንረባም፣ እማንረባ ሰዎች ነን። እኔም እንዲህ ብዬ ይሄን ጥያቄ ባቀረብኩ ጊዜ አንተም እንዲህ ብለህ በፈቀድክልኝ ጊዜ እማንረባ ሰዎች ነበርንና በማለት ቁርጡን ነገረችው። መጨረሻም ላይ فأقبلت على الصلاة والصوم والعبادة፣ ከዛ ጊዜ ጀምሮ ሰላቷን ቀጥ፣ ጾሟን ቀጥ፣ ዒባዳዋን ሌሊት እየተነሱ ማልቀስ፣ ዙህድ፣ ዒባዳ፣ ተضرع፣ خشوع إلى الله سبحانه وتعالى. وقال فكان زوجها يقول፣ ከዚያ በኋላ ባሏ ምን ይል ነበር ይባላል? ከወንዶች ጋር በተኛበት ጊዜ በሚገናኝበት ጊዜ አፍወን ከወንዶች ጋር ሲገናኝና ሲያወራ ስለሚስቱ ምን ይል ነበረ? يقول ما لي ولعبيد بن عمير፣ ይሄ ዑበይድ ብን ዑመይር የሚባለው ሰውዬ ተውት ባካችሁ፣ أفسد علي امرأتي፣ ሚስቴን አበላሸብኝ እኮ ሚስቴን አበላሸብኝ። ሱብሃንአላህ። ዛሬ በጀች ነው የሚባለው። ዛሬ ተስተካከለች፣ ተቃናች፣ የተፈጠረችበትን ዓላማ አወቀች፣ ግቧንና ዓላማዋን አሳመረች ነው የሚባለው ወይንስ ተበላሸች? ተመልከቱ። ሚስቴን አበላሽብኝ ይሄ ሰውዬ ለምን ካላችሁኝ كانت كل ليلة عروسا فصيرها راهبة፣ በየሌሊቱ እኮ እኔ አልጋዬ ጋር ስትመጣ ሙሽራ ሆና ነበር የምትመጣው። በቃ ሽቶዋ ተቀባብታ ተሞሽራ ምናምን ነበር የምትመጣው። ዛሬ ግን ሰላቷ እንጂ ጾሟ እንጂ ዒባዳዋ እንጂ ያንን እንጂ የማታስታውስ ባህታዊ ታደረገብኝ አበላሸብኝ ብሎ እስከ መናገር የደረሰበት ሁኔታ አለ ማለት ነው። እና ይህም ሁኔታ እንግዲህ አላህን Subhanahu Wa Ta'ala አላህ አማም አላህ መቆምን የወንጀሉን አደገኝነትና ከባድነት ሁሌም ማስታወስና ራስን መምከር፣ ለምክር መዘጋጀት፣ ለተግሳጽ ሁሌም ራስን ዝግጁ ማድረግ ያኒ ከእንዲህ አይነት ሁኔታዎች ሊጠብቅ ይችላል ማለት ነው። وآخر دعوانا أن الحمد لله رب العالمين، وصل اللهم وسلم على عبدك ورسولك نبينا محمد.